ብሎ እፍ አለባቸው፣ መንፈስ ቅዱስን ተቀበሉ። ከዛስ ምን አላቸው? ኃጢአታችሁን የያዛችሁባቸው ኃጢአታቸው ይያዝባቸዋል፣ ኃጢአታችሁን ደግሞ የተዋችሁላቸው ደግሞ ይተውላቸዋል ብሎ ለሐዋርያቱ ይህን ጸጋ ሰጣቸው። ይህ ጸጋ ለሁሉ አልተሰጠም። እንግዲህ ተሰጥቷል ከተባለ በኋላ ጠይቋለሁ ወንድሜን። ኃጢአት ይዘህ በምድር ያዝከው ኃጢአት በሰማይም ይያዛል ወይ? አንተ ያዝከው በምድር የፈታው ኃጢአት በሰማይ ይፈታል ወይ? አንተ ያረከው ብዬ ጠይቋለሁ። ስለዚህ ማርቆስ ላይ ያለውን እባብን ይጨብጣሉ፣ የሚያምኑት ይሄ ድንቅ ምልክት ይከተላቸዋል። እኛ ስለ ምልክት አይደለም እያወራን የነበረው፣ ስለ ማጥመቅ ክህነትን የምትጠይቅ ልዩ ክህነት፣ ልዩ የመንፈስ ቅዱስ ምርጫን የምትጠይቋን ነው ያነሳ ነው። በዚህ እኔ ያነሳሁት የአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 9 ላይ እና ዘጸአት 19 ላይ ያለው ምንም የምንለያየው ነገር አለ። ምክንያቱም ያንን ቅዱስ ጴጥሮስ ከዘጸአት ላይ አምጥቶ ነው የተናገረው፣ ለመንግስቱ የተመረጠን ካህናት የሚለውን ማለት ነው። ይህ ማለት እንግዲህ ለእስራኤል የተነገረውን ነገር ሁሉ ግን ካህን አልነበሩም። ሁሉ መስዋዕትን አያቀርቡም። ሁሉም እየገቡ መስዋዕት የሚሰዉ አልነበሩም። ለሁሉ ቢነገርም ግን ሁሉ ግን እየገቡ የሚያገለግሉ አልነበሩም። ስለዚህ ይህን በደንብ አድርገን ልናቅ ልንረዳ ይገባል። እኛ እያልን ያለ ነው ምንድን ነው? ክህነት ሲባል ለሁሉ የተሰጠ ክህነት አለ። እሱ ምንድን ነው? ማገልገል። እግዚአብሔርን በንጽህና በቅድስና ሁላችን እንድናገለግል እግዚአብሔር ፈቃዱ ነው። እግዚአብሔር ሀሳቡ ነው። እስከ መስዋዕት ድረስ፣ እስከ መታመን፣ እስከ ሞት ድረስ፣ ስጋችንን ሲገሉ ድረስ እንኳን መታመን አለብን። ክህነት ማለት አንድ ሰው ካህን ሲሆን መስዋዕት ያቀርባል እንዳለን በብሉይ ኪዳን የእንስሳት ነበር። በሐዲስ ኪዳንስ? በሐዲስ ኪዳን ቅድም መስዋዕት የለም የሚል ነገር ሰምታችኋል። ከሁላችን የሚጠበቀው ይህ ሆኖ ሳለ ደግሞ በተለየ ጸጋ ደግሞ የአዲሱን ኪዳን መስዋዕት፣ እውነተኛውን መስዋዕት ኢየሱስ ክርስቶስን ስጋው ደሙን ቅዱስ ቁርባንን የሚያዘጋጁ ሁሉ ሰው አያዘጋጅም። እንግዲህ እሳቸው ካዘጋጁ እንደ ፕሮቴስታንት ቤታቸው ቁርባንን የሚያዘጋጁ ከሆነ ይነግሩናል። እኛ ግን ቅዱስ ቁርባን ክህነት ቅዱስ ቁርባንን የሚፈትት፣ የሚያቀብል፣ የሚያቆርብ ሰው ክህነት ይፈለግበታል። ምክንያቱም እውነተኛው መስዋዕት ኢየሱስ ክርስቶስን ስለምንሰዋ ዕለት ዕለት እንሰዋለን። በአዲስ ኪዳን መስዋዕት የለም፣ መስዋዕትማ አለ። እንዲሁም ሚላን መሰላችሁ በዕብራውያን መልእክቱ ዕብራውያን 13:10 ላይ ቅዱስ ጳውሎስ እንዲህ ይላል። ዕብራውያን 13:10 ላይ እንዲህ ብሎ ያስቀምጠዋል። ዕብራውያን 13:10 ምን ይላል መሰላችሁ? እሺ፣ መሰዊያ አለን አለ። በደንብ አስተውሉ። መሰዊያ አለን፣ ከእርሱም ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም። አስተውሉ። መሰዊያ አለን አለ። በአዲስ ኪዳን እንግዲህ የነበረው ቅዱስ ጳውሎስ ለዕብራውያን ጽፍላቸው መሰዊያ አለን አለ። እንዲሁም አለ መሰዊያ ካለ መስዋዕት አለ። መቼ አይደለ? መሰዊያ ካለ መስዋዕት አለ። በአዲስ ኪዳን መስዋዕት የለም እንዴ? በአዲስ ኪዳንማ እውነተኛው መስዋዕት የበግና የጠቦት ደም ሳይሆን የክርስቶስ እውነተኛ ደሙና ስጋው ይፈተታል፣ ይሰዋል በቤተክርስቲያናችን ዕለት ዕለት። ስለዚህ ምን አለ? መሰዊያ አለን አለና ከእርሱ ሊበሉ ድንኳኑን የሚያገለግሉ መብት የላቸውም አለ። በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 16 ላይ ደግሞ ቅዱስ ጳውሎስ እንዲህ አለ። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 16 ላይ እንዲህ የሚል ቃል እናገኛለን። የምንባርከው የበረከት ጽዋ ከክርስቶስ ኢየሱስ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሶስ እንጀራ ከክርስቶስ ደም ጋር ህብረት ያለው አይደለምን አለ። እንጀራውን ከስጋው ጋር ጽዋውን ደግሞ ከደሙ ጋር ህብረት አለው አለ። ግን ማነው? እነሱ ናቸው የሚባርኩት የሚያዘጋጁት። ሁሉ ሰው መቼም አያዘጋጅም አይደለ? ሐዋርያቱ እየባረኩ እያዘጋጁ ልክ ቅዱስ ጳውሎስ እንዳለው እኔ ከጌታ እንደተቀበልኩኝ አለ አይደለ? ጌታ ለሐዋርያቱ አስተማረ። ሐዋርያቱ ደግሞ ይህን እያደረጉ በቅብብሎሽ በክህነት በሐዋርያ ቅብብሎሽ ይህን አስተላለፉ። ስለዚህ በአዲስ ኪዳንማ መስዋዕት አለ የሚሰዋ አማናዊ ኢየሱስ ክርስቶስ ክቡር ስጋው ክቡር ደሙ ነው። ደቂቃ አጠረኝ፣ ጊዜ ይስጥልኝ። እየተናገሩ ከሆነ 5 ደቂቃ አለዎት። Mute ላይ ኖት።
Okay፣ mute አድርጌ ነው እያወራሁ ነበር፣ ይቅርታ። እሺ፣ እንግዲህ ይሄ ቅድም አንተ እንዳልከው ማፍረሻ አይባልም፣ ሀሳብን በሀሳብ የማስተካከል ጊዜ ነው። ሀሳብን በሀሳብ የማስተካከል ምናልባት እኔ አሁን እስካሁን እናገር የነበረው ፊተኛ የለም፣ መሪ የለም፣ ህዝብን በፊተኝነት የሚያገለግል የለም እንዳላልኩ ያው የሰሙኝ ሰዎች ሰምተውኛል። ክህነት የሚባለው ግን በሚስጥራት ደረጃ ከተጠቀሰው ጥቅስ ሚስጥር ተብሎ አንድ ኃጢአታቸውን ብትይዛቸው የተያዘ ብትፈታቸው የተፈታ የሚለው ምናልባትም በመጽሐፍ ቅዱስ ሀሳብ አባባል ስላልተተረከ ወይም ስላልተነገረ የትኛውም አገልጋይ፣ ካህን means አገልጋይ ነው። የትኛውም አገልጋይ፣ የትኛውም ኤጲስቆጶስ፣ የትኛውም ጳጳስ ማንንም ኃጢአትን ይቅር አልልህም ይቅር ብያለሁ ብሎ የመፍታት፣ ሰውየውን ከዘላለም መንግስት ማስቀረት ወይም ማስገባት የዚህ አይነት ስልጣን የተሰጠው መጽሐፍ ቅዱሳዊ ሀሳብ የለውም። ምናልባት አሁን በተነገረው ልክ መጽሐፍ ቅዱስ አብራራው። ማብራራት ካለብን እሱ ክፍል ላይ ቆመን በደንብ እናወራዋለን። ታዲያ ምን ማለት ነው ብላችሁ ብትጠይቁኝ እነዚህ ፊተኞች የሆኑት ጳውሎስ ለጢሞቴዎስ እንደተናገረ ይገስጻሉ፣ ይመክራሉ፣ ያርማሉ። እነዚህን ስራዎች በእነሱ ምክር፣ በእነሱ ትምህርት፣ በእነሱ ተግሳጽ የሚመለስ ካለ ወደ ህይወት ይመለሳል። የማይመለስ ካለ ግን ይለያል። መለየት ነው። የመለየትን ስራ ይሰራሉ። አልተመለሰምና ጳውሎስ ይህን ስንሰራ እናየዋለን። ዓለምን ወዶ የተለየ ዴማስን ለይቶ ዮሐንስ መልእክት ላይ ከኛ አልነበሩምና ከኛ ወጡ ሲል የመለየት፣ ከዛ ስፍራ ከመንጋው መካከል እውነተኛ መንገድን ከመከተሉ ህዝቦች መካከል የማይመለሰውን የመለየት እንጂ እንደተባለው በሚስጥር ደረጃ ስልጣን ተሰጥቷቸው ኃጢአትን የመያዝ ወይም የመልቀቅ የሚል አሁን እንደተባለው የሚነገር የመጽሐፍ ቅዱስ ትምህርት የለም። ይህም በዚህ አይነት መልኩ መጽሐፍ ቅዱስ አያስተምረንምና ነው። ሌላውስ አሁን ኤጲስቆጶስ፣ ጳጳስና ካህናት የሚባሉት አሁን የሚፈተት ስጋ ወደሙ የሚቀርብ በእግዚአብሔር ፊት ቀርቦ እንደዚህ አሁን ተብሎ እንደ ብሉይ ኪዳን መሰዊያ ላይ አስቀምጦ ለእግዚአብሔር የሚቀርብ ምስጋናና ጸሎት ካልሆነ በቀር ሌላ ምንም የለም። በአዲስ ኪዳን ውስጥ ሌላ ምንም ነገር የለም። ይሄ አለ ተብሎ የሚነገር ከሆነ በመጽሐፍ ቅዱስ በኋላ በምንጠያየቀው ጥያቄ ውስጥ ጥቅሱን አንስተን ልናይ እንችላለን። ግን የለም። አሁን ምን ይቀርባል ከተባለ የምስጋና፣ የጸሎት፣ የምልጃ ጉዳዮች ይቀርባሉ። በዚህ አይነት መልኩ ጉባኤ አንድ ላይ ተከማችቶ መሪ አገልጋይ ፊት ቆሞ መምህራኖች አሉ፣ እረኞች አሉ፣ ነቢያቶች አሉ፣ አስተማሪዎች አሉ። እነዚህ በሚሰጡት አመራር ጉባኤ ይመራል። ስርዓት ባለው አይነት መልኩ የጉባኤ የምስጋና፣ የጸሎት፣ የምልጃ ይደረጋል። በዚህ መካከል ካህናቶቹ፣ አገልጋዩ ወይንም መሪው ፓስተር የሚሰጠው ስርዓት አለ። እሱን መከተል ነው። ከዛ ውጪ አሁን እኛ በየትኛውም አይነት መልክ የብሉይ ኪዳንን መልክ አስይዘን መሰዊያ አለ ተብሎ በመሰዊያው ላይ የሚሰጥ፣ የሚፈተት፣ በእግዚአብሔር ፊት የሚቃጠል ምንም አይነት አዲስ ኪዳን አገልግሎት የለም። ካለ ካላየሁት፣ ካላነበብኩት ወይም ባለመረዳት እስካሁን ከቆየው ወንድሜ ያሬድ አሁን በሚቀጥለው ጥቅስ ጥያቄና መልስ ውስጥ ሲያብራራልኝ እረዳለሁ። በተረፈው በዚህ በክህነት አገልግሎት ዙሪያ ላይ የትኛውም ክህነት የሚሰጠው በመንፈሳዊ ብስለት፣ ቅድም ጥቅስ አልተሰጠኝም ያልከው ያሬድዬ፣ አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 ጀምሮ የጠቀስኩት ለማንበብ ጊዜ ስላልተሰጠኝ ነው እንጂ እነዚህ በሳሎች፣ ታላቆች፣ አዋቂዎች ሆኖ ፊተኛ የሚሆኑበት ምስክርነት ታይቶ ነው ያልኩት። ያንን ጥቅስ ሰጥቻለሁ። ሌሎቹን የቅድም የጠቀስናቸው ጴጥሮስን አይተናል። ሕዝብ ክህነት እንደሆነና ለምን እንደተባለ ለማብራራት ሞክሬያለሁ። በሚቀጥለው ጥያቄና መልሶቻችን ውስጥ ጊዜ ካለን ደግሞ ቦታውን ለመንካት እሞክራለሁ። ያሬድዬ በጣም ተባረክልኝ። እንግዲህ ለመጀመሪያ ጊዜ በትህትና ከአንተ ጋር በእንደዚህ አይነት መልክ ከዚህ ከኦርቶዶክስ ቤተ እምነት ጋር የተወያየሁበት ጊዜ ልዩ ጊዜ የምለው ይሄንን ነው። በጣም ተባረክልኝ ያሬድዬ፣ የሰማችሁኝም ተባረኩልኝ።
እሺ፣ እናመሰግን። 10 ደቂቃ አድርጉልንና በጥያቄና መልስ ደግሞ እናያለን ማለት ነው። 10 ደቂቃ እያዝልና እሺ፣ 10 ደቂቃ ያዙልን፣ ልጀምር። እሺ፣ መልካም። እሺ፣ ማይክሮፎኖትን ያንሱና እሺ፣ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንግዲህ ሂዱና በአብ በወልድ በመንፈስ ቅዱስም አጥምቁ የተባለው ሁሉም ሰው ያጠምቃል? እርስዎ ማጥመቅ ይችላሉ?
ቅድምም ያው በተሰጠኝ ደቂቃ ውስጥ ላብራራ እንደሞከርኩት ፊተኞች አሉ።
አይ፣ እኔ አሁን ጥያቄ በጣም ይቅርታ፣ ደቂቃው እንዳያልቅብኝ ሁሉ ሰው ማጥመቅ ይችላል ወይስ አይችልም ነው ጥያቄ።
እነዛ ፊተኞች እሺ። አይችልም፣ አይችልም፣ አይችልም።
Okay፣ ሁሉ ሰው ማጥመቅ የማይችለው ለምንድን ነው?
ቅድም ከተወያየነው ውይይት አንጻር በጳጳስ፣ ኤጲስቆጶስ ወይም አገልጋይ ተብለው ተቆጣጣሪ ፊተኛ ተብለው የተቀመጡ እነርሱ ይሄ ድርሻ አላቸው።
ስለዚህ ሁሉ ካህን ነው ሲባል ማጥመቅን፣ አዎ፣ ሁሉ ካህን ነው የሚለው ማጥመቅን አይጨምርም ማለት ነው።
ይህን ያደርጉ ዘንድ ድርሻ አላቸው። ማጥመቅ በራሱ፣ ማጥመቅ የሚለው በራሱ ፊተኛ አያደርግም። ማጥመቅ ምናልባትም እኔ
ጥያቄ ሁሉ ካህን ነው ስለተባለ ሁሉ አያጠምቅም አይደል?
እኮ እሱን ልነግርህ ነው መዝሙርዬ።
አዎ እኮ ቶሎ
በማጥመቅ ደረጃ በእኛ ቤተ እምነት እኔ አንድ ሰው ወንጌልም ነግሬው ከተቀበለ በኋላ አሁን ፓስተር ወይም ሌላ የሚባሉ ፊተኞች በሌሉበት ስፍራ ላጠምቅ ይችላል።
ይቅርታ በጣም የጠየኩት ጥያቄ ሁሉ አንዴ ስማኝ። አሁን ቅድም እኔ አላጠምቅም ብለውኝ ነበረ።
ላጠምቅ ይችላል። ላጠምቅ ይችላል።
እኔ ማጥመቅ አልችልም ብለውኝ ነበረ። ሁሉ ካህን ሁሉ ካህን ነው ብላችሁ ታምናላችሁ። ሁላችንም ካህን ነን ብላ ትላላችሁ። ሁላችሁ ታጠምቃላችሁ። ሁሉም ሰው ያጠምቃል። ሁሉም ጴንጤ ያጠምቃል። ሁሉም ሰው
By the way መዝሙሬ፣ ሁሉም ካህን ናቸው አላልኩም። እኔ በዚህ ውይይቴ ላይ ሁለት ቦታ ከፍዬ ነው የነገርኩህ።
ጥያቄ እኔ አሁን ሁሉ ያጠምቃል ነው። ሁሉ ያጠበቃችን ይመልሱልኝ። ሁሉ ሰው ያጠምቃል በቃ ጥሩ እሺ፣ ወደሚቀጥለው በቃ እሺ።
እኮ እንደዛ አታብራራ። እኔ ያላልኩትን እንዳታብራራብኝ በጥንቃቄ ንገረኝ።
ሁሉ ሰው አያጠምቅም ብለውኛል። እሱን ይዛለሁ። እሺ፣ እዚህ የሐዋርያት ስራ ምዕራፍ 6 ላይ አንዴ አንዴ በቃ ደቂቃ ስለ ብዙ ጥያቄ ስላለኝ ነው።
ሁሉ ሰው አያጠምቅም ግን እሺ፣ ቀጥል ቀጥል።
የሐዋርያት ስራ ምዕራፍ 6 ላይ፣ የሐዋርያት ስራ ምዕራፍ 6 ላይ ይላል፣ በሐዋርያትም ፊት አቆሟቸው፣ ከጸለዩ በኋላ እጃቸውንም ጫኑባቸው ይላል። በፕሮቴስታንት እምነት ሁሉም ሰው እጅ ጭኖ መሾም ይችላል?
አይችልም።
Okay፣ ሁሉም ሰው ካህን ስለሆነ በፕሮቴስታንቱ አስተምሮ ሁላችንም ካህን ነን ትላላችሁ። ሁሉ ሰው ካህን ስለሆነ ሁሉም ሰው እጅ ጭኖ ይሾማል?
አሁን እኔ ሁሉ ሰው ካህን ነው ብዬ እስካሁን ስወያይ ተናግሬያለሁ ያሬድ?
እሺ፣ ስለዚህ አይችልም አይደል?
No፣ ሀሳቡን አስተካክልልኛል።
እሺ።
ሁሉም ሰው ካህን ነው ብዬ እስካሁን ተናግሬያለሁ።
ሁላችንም ካህን ነን የሚል አስተምሮ አላችሁ አይደል? ክህነት ለሁሉም የተሰጠ
አሁን ባብራራሁት ንግግሬ ውስጥ ሁሉም ሰው ካህን ነው በሚል በተጨፈለቀ ሀሳብ አብራርቻለሁ ወይ?
ምክንያቱም አንደኛ ጴጥሮስን እኮ ቅድም ለመንግስቱ የታጫችሁ ካህን ናችሁ ተብሎ ለሁላቸው የተነገረው ነው እኮ አሉ።
እሺ፣ ወይ አልሰማኸኝም ወይ ሀሳቤን ልትገልጽ አልፈለግክም ማለት ነው።
እሺ፣ በቃ ችግር የለውም። መልካም።
እሺ መልሳለሁ።
ስለዚህ
ጥያቄውን ንገረኝ፣ ጠይቀኝ።
ሁሉ ሰው እጅ ጭኖ ሁሉ ሰው ሁሉ ካህን ሁላችሁም ሁላችንም ካህን ነን የሚል አስተምሮ ካለ አሁን ግን የለም አሉኝ። Okay፣ ሁሉ ሰው እጅ ጭኖ መሾም ይችላል? ዲያቆናትን፣ ቀሳውስትን፣ ጳጳሳትን መሾም ይችላል?
ያሬድዬ፣ እንደው በጌታ ፍቅር ልበል፣ እኔ ያላልኩትን word አትጠቀም። ጥያቄን በቅንነት መልስ።
ይችላል ነው ያልኩት። ጥያቄ ይችላል ወይ ነው ያልኩት። ይችላል።
ሁሉም ካህናት ናቸው ስለምትሉ የምትሏን word በእኔ ውይይት ውስጥ አትጠቀም።
አሁን ይችላል ወይስ አይችልም የሚለውን ብቻ ይመልሱልኝ።
አይችልም፣ አይችልም።
በጣም በጣም ጥሩ። እሺ፣ ለምንድን ነው የማይችሉት? ምን ያስፈልጋል ይሄን ለማድረግ?
ቅድም እንደተናገርኩት በእኛ ቤተ እምነት ውስጥ በአባት ወይንም ደግሞ ዲያቆናት ወይንም ደግሞ ፓስተር፣ አስተማሪ፣ ሐዋርያ ተብለው በ position ፊተኛ ስለሚሆኑ ያ ኃላፊነት ስለሚሰጣቸው በዛ ኃላፊነት ላይ ያንን ድርሻ ይወጣል።
እሺ፣ ጥሩ። የሐዋርያት ስራ ምዕራፍ 8 ላይ ደግሞ እንሂድ። የሐዋርያት ስራ ምዕራፍ 8 ላይ ሜላ መሰሎት በኢየሩሳሌም የነበሩት ሐዋርያት የሰማርያ ሰዎች የእግዚአብሔርን ቃል እንደተቀበሉ ሰምተው ጴጥሮስንና ዮሐንስን ሰደዱላቸው ይላል። እነርሱም በወረዱ ጊዜ መንፈስ ቅዱስን ይቀበሉ ዘንድ ጸለዩላቸው ይላል። እንግዲህ ፊልጶስ ነበረ የሰበካቸው ያስተማራቸው። ፊልጶስን አላጠመቃቸውም። ለምንድን ነው ጴጥሮስን ዮሐንስን እንዲያጠምቁ የጠበቀው? ፊልጶስን አላጠመቀም።
ማጥመቅ ስለማይችል ሳይሆን እነዚህ ኃላፊነት የወሰዱ ፊተኛ የሆኑ ለዚህ ቦታ የተገቡ ተብለው የተመረጡ ስላሉ ያንን የስራ ድርሻቸውን እንዲወጡ ነው።
ፊልጶስ እኮ ያመነ ነው አይደለ? ስለዚህ ፊልጶስ ማጥመቅ ድርሻው አይደለም ማለት ነው። መንፈስ ቅዱስን እጅ ጭኖ መሙላት ድርሻው አይደለም ማለት ነው።
ድርሻ አልተመረጠም በሰዓቱ። አዎ ፊተኛ አይደለም።
ተመርጦማ ይኸው ያስተማረ፣ የሐዋርያት ስራ ምዕራፍ 8 ላይ እንደሚያውቁት ሄዶ ለኢትዮጵያ ጃንደረባ የሰበከ፣ ስንት ነገር ያደረገ ነው። እጅ ጭኖ ግን መንፈስ ቅዱስ ሞልቷል።
እንግዲህ ባለው መስፈርት አልተመረጠም ነው። ባለው መስፈርት ፊተኛ ለመሆን ባለው መስፈርት አልተመረጠም።
ስለምንድነው ጴጥሮስና ዮሐንስን የመረጣቸው ማን ነው?
ጴጥሮስና ዮሐንስንማ ጌታ ነው አይደል ኃላፊነት የሰጣቸው።
ስለዚህ ሁሉ ሰው ሳይሆን የተለየ አገልግሎት ለተለየ አገልግሎት የተመረጡ አሉ ማለት ነው። ለዛ የተለዩ አሉ ማለት ነው አይደል?
የተለዩ ሳይሆን በጣም naturally በተፈጥሮ ደረጃ የሚባል ሳይሆን እኔ ንግግሬ ከምርጫ አንጻር ቆይ ስማኛ እኮ
እኔ ስለ ተፈጥሮ አልጠየኩም። ስለ መንፈስ ቅዱስ ምርጫ ነው። ይስሙኝ እንኳን የእኔ ደቂቃ ስለሆነ የጠየቁት እኔ ስለ ተፈጥሮ ሳይሆን ስለ መንፈስ ቅዱስ ምርጫ ነው። ፊሊፕ በዚያችም ከተማ ወንጌልን ሰብከው እጅግ ደቀ መዛሙርትን ካደረጉ በኋላ የደቀ መዛሙርቱን ልብ እያጸኑ በሃይማኖትም ጸንተው እንዲኖሩ እየመከሩ ወደ እግዚአብሔር መንግሥት በብዙ መከራ እንድንገባ ዘንድ ያስፈልገናል እያሉ ወደ ልስጥራን፣ ወደ ኢቆጵያም፣ ወደ አንጾኪያም ተመለሱ። በቤተ ክርስቲያንም ሽማግሌዎች ከሾሙላቸው በኋላ ጦመውም ከጸለዩ በኋላ ላመኑበት ለጌታ አደራ ሰጧቸው ይላል። ይህን ጦሞ መሾም፣ ጦሞ እጅ ጭኖ መንፈስ ቅዱስን መሙላት ሁሉም ክርስቲያን ያደርገዋል ወይስ በመንፈስ ቅዱስ ለተመረጡ አገልጋዮች ብቻ ነው?
እንግዲህ ጾሞ እጅን ጭኖ መምረጥ ቅድም እንዳልኩት ለዚህ ለስራ ድርሻ የተመረጡ ፊተኞች አሉ፣ እነሱ ያደርጋሉ እያልኩ ነው ደጋግሜ።
ፊተኞች ማለትም ማለት ነው። እኔ አልገባኝም። ፊተኞች የሚለውን ያብራሩልኝ።
ያውም
ፊተኞች ሲሉም ማለት ነው።
እሺ፣ ፊተኞች ማለት ለዚህ አገልግሎት ብቁ እንዲሆኑ የሚሰጥ ሐዋርያትን ማን ያናግራል? ይሄ በቤተ ክርስቲያን ሂደት ውስጥ ሰዎች በሚንቀሳቀሱበት ጊዜ የሚሰጥ ለምሳሌ ጴጥሮስ፣ ጳውሎስ
ስሙኝ፣ ኧረ ስሙኝ፣ ይኸውልዎት የሐዋርያት ስራ ምዕራፍ 8፣ ምዕራፍ 13፣ ምዕራፍ 14
ሲሾም ቆይ ያሬድዬ እድል ስጠኛ፣ እንዴት ልመልስ? አንተ ተናግረህ ተው ካልከኝ እንዴት ልመልስ?
አንድ አይ ደቂቃ እያለቀ ስለሆነ እኮ ነው። ደቂቃ ያለቀ። በቃ እሺ፣ የእርስዎን ጥያቄ ይቀጥሉ። ሌላም ብዙ ጥያቄ ነበረኝ። እሺ።
ያሬድዬ እኔ ብትቀጥል ራሱ በእኔ ደቂቃ አሁን ጥያቄውን ብትቀጥል
ችግር የለውም ይቀጥሉ። ወጡ እንዴ? ስልክ መጣባቸው መሰለኝ። ዲያቆን ዘማርያም እንኳን በሰላም መጡ።
ዘማርያም welcome፣ ሰላም ብለናል።
እግዚአብሔር ይመስገን። ወንድማችን መዝሙረ ዲያቆናችን እንኳን በደህና መጡልን።
ገና ከመምጣቴ እንኳን ደህና ቆዩኝ ዲያቆን። ይኸው ካልመጣ እያሉ ሲቆጡኝ የነበሩ እሳቸው ናቸው አንደኛ።
አዎ የግድ ነው መምጣት አለቦት። ታዲያ እንደዚህ ማን ይመልሳል? አዎ ለዚህ እኮ ነው የተፈለጉት። ካህን አይደሉ? ስለ ሊቀ ካህናት ካህን ነው የሚያወራው እና ዲያቆን ደግሞ በድቁና የተካነ ነው።
አይ እርስዎ እያሉ ቢመለሱ ጥሩ ነበረ። መዳለው ሁሉም ሀሳባቸውን እንዲሰጡ ጥያቄያቸውን እንዲያቀርቡ ከዛ በኋላ እነ ዘማርያም ይኸው ሰሙዬም ገብቷል፣ ስፒሮስዬም የጌታም አለ ከፕሮቴስታንቶች ወንድሞቻችን ወገን እና እሱን ደግሞ ጥያቄ ጠይቃላችሁ ማለት ነው። ሀሳብ የቀረውን ታቀርባላችሁ። ተመለሱ መዳለ ሁሉ ወይ ጉድ! ስልክ እየገባባቸው ነው መሰለኝ። ሴናይ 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 ይውጡ ይውጡ።
ነው ያሬድ። ያሬድ
ሴናይ
እያስተጋባ
ተመልሷል እኮ ያሬድ።
ስልክ ገባይ ገብተው ይውጡ። ስልክ አሚን ወጥተው ይግቡ። አዎ ስልክ ገብቶባቸዋል። ተመልሰው ይግቡ። ከታች ቤሊ ያሬድ ሴናን ከፍሏት ነው ማስረጃ አለኝ እያለ ነው። እና ገብቶ ማስረጃውን ቢያሳይ receipt ኡን ቢያሳይ ጥሩ ነው። ሴናይ የከፈልኩበት receipt ለሱ ከላኩለት ለአንቺ ከከፈልኩ በኋላ ኮፒውን። እኔ ግን ሰው እንዴት ሕሊናውን እንደሚሸጥ አላውቅም።
ቤሊ አለ እንዴ?
እግዚአብሔር ይርዳው ብቻ ቤሊን።
ቤሊ እስቲ ግባና አሳየነ ማስረጃውን።
ደግሞ አስገባሹ ጥሩ እስቲ ከሌለው ግን ሀሳቡ እንዳይበተን እ
አይ ቤሊ።
ልቀጥል እኔ እንደ ያሬዶ?
አይ ቆይ ይምጣ ይምጣና ወንድማችን የተጀመረው ጥያቄ ነው። አንተ አሁን ጥያቄ ነው የምጠይቀው፣ ሌሎቹ ደግሞ ጥያቄ ጠይቀዋል። አንተ ማለት ነው እንግዲህ በሱ ቦታ አንተ ከገባ እሺ። I think ስልክ ገብቶበታል። በቃ ሴናይ እነ ዘማርያምም እነ ስፒሮስም እነ ሰሙዬም እድል እንዲያገኙ። ቤሊ ገብተሃል?
ያሬድ እስቲ በትልቁ አድርጎና ያሳየን ማስረጃ።
ቤሊ፣ ቤሊ ወንድሜ።
Mute ነህ ቤሊ።
ሴናን ያሬድ ከፍሏታል።
አቤት ያሬድ።
ሴናን ያሬድ ከፍሏታል እና receipt ቷ
አዎ መረጃ አለኝ። አንደኛ ኦርቶዶክስ ነች። በቀደም ኦንላይን እየዘፈነች ነበር። አልዘፈንሽም?
No.
ቆይ ስማኝ አንዴ።
Receipt ኡ
ስማኝ፣ ኦርቶዶክስ ነች ፕሮቴስታንት ነኝ ብላ ማጭበርበር ለምን አስፈለገ?
No.
ስማ አንተ አንደኛ ቲክቶክ ላይ ልምድ የሌላቸው ሰዎች እያስገባች ፕሮቴስታንት ይሄ ነው እያለች ከአንተም እሱን ነው የምትፈልገው፣ እውቀት አለኝ ለማለት ማለት ነው።
ያልከውን
ቆይ ስሚ።
ወንድሜ ቤሊ receipt ኡን
ስሚ፣ አንቺ በቀደም እየዘፈንሽ አልነበር?
አንዴ።
ኦንላይን እየዘፈንሽ አልነበር ወይ? ስማኝ፣ አዎ አንተ ከፍላት ነው።
እሺ እኮ እሱ ማስረጃ አለ። ስንት ከፈልካት?
ስማ፣ የምነግርህን ነገር ስማ። እኛ ጋር መከራከር ስላልቻላችሁ ሰው እየቀጠራችሁ
በቃሽ።
በቃ አስወጣ ያሬዶ።
አዎ ምንም ይሄ የመንደር ወሬ ነው። To be honest እኔ አሮ ነው ህሊና ትልቅ ሰው ትመስላለህ ድምፅህና እግዚአብሔር ልብህን ያስተካክለው፣ አንደበትንም ጠባቂ ያኑርልህ። እኔ አላቅም እንዴት እኔ normally ትዳራችሁም ሰላም አይሆንም። እውነቱን ለመናገር ልጆችም ካላችሁ ትዳርም ካላችሁ ልታፍሩ ይገባል። ነገ ይሄ ለታሪክ ይቀመጣል እና በተለይ ውሸት፣ ሐሰት ከዛ ኢየሱስ ጌታ ነው ማለት ደግሞ መልሶ ማላገጥ ነው እና
እስቲ ያሬድ ወደ ጥያቄ እንግባ። በቃ
አንዴ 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 ወንድሜ አንዴ።
አይ ለምን በጅምላ እንትና ትበላ?
አንዴ።
ሌላ ነገር
እኔ ስለሱ ነው የማወራው፣ ስለ አንተ አይደለም፣ ስለሱ ነው።
የጌታ mute አድርገው።
ስለሱ ነው እኮ። አንዴ አንተ ካልነገርከው እኔ ስለምነግረው mute አርግና ልታስቆመው ተው እንደዛ ይባል ልትለው ይገባ ነበረ።
የጌታ mute አድርገው።
ሰው አንተ ካልነገርከው እኔ እነግረዋለሁ።
አይ no፣ ይኸውልህ እያወራችሁ ስለነበር
የጌታ mute አድርገው።
Mute አርግ።
ሌላ ወደ ጥያቄው አንገባም። ጥያቄ ቅድም ሳይጠይቅ
አንዴ mute አርግ። Okay፣ ስጨርስ ልጨርስና ትገባለህ ተመልሰህ።
Mute አድርገውና ታወራለህ።
ጥሩ፣ እንደ ቤሊ ላላችሁ ለሌሎቻችሁ ነው የምናገረው።
ያሬድ ገብቻለሁ።
እሺ፣ አንዴ እሺ፣ እንኳን ገባ በሰላም። Okay ጥሩ። እንደ ቤሊ ላላችሁ ሌሎቻችሁም ያሬድ ሴናን ብር ከፍሏት ነው ቀጥሯት ነው ለምትሉ እኔ ብር ኖሮኝ ሰው መቅጠር በጀመርኩ። በጣም ብዙ ነገር ስለበዛብኝ እንዲያው secretary ም ያስፈልገኝ ነበር እና ነውር ነው፣ ብልግና ነው። እውነቱን ለመናገር በውሸት የምታገለግሉት ክርስቶስ እንዳላችሁ ነው እኔ የሚገባኝ። Normally mentally ም በቃ በጣም ትዳራችሁ ላይም personal life ኣችሁ ላይም ብዙ ችግር ነው የምትፈቱት እንደዚህ አይነት ሰዎች እና በቃ በሀሳብ መታችሁ ሞግቱ፣ በትምህርት ሞግታችሁ ሞግቱ። ያ ሲያቅታችሁ ግን አንዴ ያሬድና ሴና ባልና ሚስት ናችሁ ብሎ ቪዲዮ መስራት በጣም እኮ የሚያሳፍር ነው። ከስር ደግሞ ኢየሱስ ጌታ ነው ተብሎ ደግሞ እኔ በጣም ብዙ ቪዲዮ እያየሁ ነው። ካልተወች ሴና ይሄንን እያቀናበርኩ ገና አስጨንቃታለሁ ብሎ ይጽፋል አንዱ ፕሮቴስታንት። አሁን ደግሞ ይኸው ያሬድ ከፍሏት ነው ለሴና ቀጥሯት ነው ጴንጤን እንደንትን እንድትል። በጣም የሚያሳፍር really በጣም በቃ በ21ኛው century እንደዚህ የወረደ ማንነት ጥሩ አይደለም እና እግዚአብሔር ልቦና ይስጣችሁ። እኔ እንደናንተ ብዙ የመንደር የባልቴት ወሬ አላወራም፣ ግን እግዚአብሔር ልቦና ይስጥህ። ጭንቅላትህን ግን ጊዜ ወስደህ መርምረው። እውነቴን ነው የምላችሁ፣ እንደዚህ አይነት ሰዎች በጣም ነው ለህይወታችሁ ማዝነው እኔ እና እግዚአብሔር ይርዳችሁ ለማለት ነው። እሺ መዳን ተመለስክ?
አዎ ተመልሻለሁ። ግን ሀሳባችንን በትናችሁ እኮ ያሬዴ እንደዚህ አይነት ሀሳብ በውይይታችን
ይሄ ወንድምክ ነው የበተነው፣ እኔ ሳልሆን ወንድምክ ከሳሽ አለ። ወንድምክ ያሬድ ሴና የምትባለውን እህታችን እዚህ ያለችውን ብር ከፍሏት ነው ቀጥሯት ነው የሚል አንድ ፕሮቴስታንት ወንድምህ አለ።
Well፣ አንድ ብቻ ሳይሆን አንድ ሶስት አራት አሉ፣ እነሱ ናቸው። እሺ ጥያቄ እንቀጥል። 10 ደቂቃ።
ለነገሩ ያሬድዬ ምን አለ መሰለህ፣ እንደው ትንሽ ደቂቃ፣ ብዙ እንደዚህ አይነት ነገር ላይ እንኳን መነጋገር እኔ ብዙ ጥሩ አይደለም፣ ለራሴም ለመስማትም ለመናገርም ጥሩ አይደለም። ሴናይ ግን አሁን ፊት ለፊት ስላለች፣ ሴና ብዙውን ጊዜ ፕሮቴስታንት ነሽ ኦርቶዶክስ ነሽ ብሎ ሲጠይቋት በተለያየ ቤት ውስጥ ሰምቻለሁ። ፕሮቴስታንት ነኝ ብላ ነው የምትቀጥለው እና ግን ግልጽ የሆነ ማንነቷን ለማውራት ትቸገራለች። ሰዎች ከዛ ተነስተው ነው አሁን comment የሚያደርጉሽ እና አንቺ ግልጽ የሆነ አሁን እንዲህ የሚምታታ አሁን የሁለት ቤተ እምነት ግጭት የሚመስል ሀሳብ ነው እና
ይኸውልህ ወንድሜ ቆይ ይቅርታ፣ ይኸውልህ እሷን መጠየቅ ነው፣ እሷን መጠየቅና ያሬድ
ያ ለዚህ ነው እኮ ፊት ለፊት አለች ልናገር ያልኩት ለዚህ ነው።
አዎ፣ አሁን እሱ አይደለም፣ እሷን መጠየቅና አንቺ ምንድን ነሽ ብሎ መጠየቅና ያሬድ ቀጥሯት ነው ማለት ግን ልዩነት አለው አይደል? ያሬድ ብር ከፍሏት ነው ማለት ልዩነት አለው። ስለዚህ እሱ ይቅር፣ ይሄ በጣም የባል
ይቅር ይቅር፣ በቃ እባክህ እሱ እኔ ሴናን ሌላ ቦታ ላይ ካገኘሁሽ በትህትና መዳን ነኝ።
ወደ እንትኑ
ምናልባት ካስታወሽኝ ባወራሽ ደስ ይለኛል። በ personal ም ቢሆን or በእንደዚህ ፊት ለፊትም ቢሆን ምናልባት እንደዚህ አይነት ሰፊ ነገር ከሚፈጠር አንቺ ኦርቶዶክስ ብትሆኚ ምንም የሚያሳፍር ነገር የለም።
ኦርቶዶክስ አይደለችም መዳን።
አምነሽበት ነው። ፕሮቴስታንት ብትሆኚ ደግሞ that's Yes እውነት ነው ያሬድዬ፣ እየሰማሁ
ስማኝ። እንዴ! ኧረ ስማኝ፣ ይኸውልህ ኦርቶዶክስ አይደለችም። ይኸው እኔ ፊት ለፊት እነግርሃለሁ። ኦርቶዶክስ ዝም ብሎ በስም አይኮንም። መጠመቅ አለባት፣ ተምራ መጠመቅ አለባት፣ ከስጋው ደግሞ መቀበል አለባት። ይህን ሁሉ አላረገችም፣ አይደለችም። ኦርቶዶክስ አይደለችም፣ ፕሮቴስታንት ናት። ያው ፊት ለፊት ነው የምናገረው። ኦርቶዶክስ ነኝ ብሎ መዋሸት ማታለል ይቻላል። በህይወት ግን ኦርቶዶክስነት የሚጠበቅብን ህይወት አለ። ያን ደግሞ እሷም አላረገችም፣ ተመስገንም አላረገም። ኦርቶዶክስ ናቸው ብላ የምከሷቸው ወንድምና እህቶቻችሁ አላረጉም፣ አይደሉም። ጥያቄ ነው የጠየቁት። ጥያቄ ግን እየጠየቁ challenge እያደረጓችሁ ነው፣ እኛንም እያደረጉን ነው። ስለዚህ ወደዛ መምጣቱ ነው የሚሻለው። ሀሳባችን እንስጣት፣ እናስተምራት። ይኸው ልክ እኔና እርሶ ስንወያይ እሷም ትማራለች፣ ከእኔም ከእርሶም ትወስዳለች። አለቀ። የምንወያየው እኛን እንጂ እሷ አይደለችም። ስለዚህ ሀሳቡ ላይ ብቻ እንትን ብለን እናቅርብ። ሀሳብ 10 ደቂቃ አሉት። ወደ ጥያቄ ሂዱ። ይቅርታ በጣም።
እሺ፣ እግዚአብሔር ይስጥልኝ። እሺ ያሬድዬ፣ እንግዲህ ከተነጋገርነው ነገር መካከል ሚስጥር ብለው የገለጹት አለ። ከሚስጥር አንዱ ብለው ኃጢአታቸውን ብትይዝባቸው ይያዛል፣ ኃጢአታቸውን ብትተውላቸው ይተውላቸዋል የሚል ነው ከተባለው ቃል ውስጥ አንዱ ይሄ ነው። ከዚህ አንጻር እንደው ኃጢአታቸው ተያዘባቸው ተብሎ በዚህ አይነት ልክ ሊብራራ የሚችል የመጽሐፍ ቅዱስ ሀሳብ አለ? እሱም ብታሳየኝ።
እሺ መልካም። እንግዲህ አምላካችን ኢየሱስ ክርስቶስ በዚህ በዮሐንስ ወንጌል ምዕራፍ 20 ላይ አይደለ የሰጠው ጥቅስ፣ አምላካችን ኢየሱስ ክርስቶስ ምን አለ? ኃጢአታችሁን የያዛችሁባቸው ኃጢአታቸው ይያዝባቸዋል። እሺ ቅዱስ ጴጥሮስ ትዝ ይሎት እንደሆነ መንፈስ ቅዱስን ስላታለላችሁ፣ መንፈስ ቅዱስን ለማታለል ስለሞከራችሁ አንተም ትሞታለህ፣ ሚስትየውም ደግሞ ባልሽን የቀበሩት ደግሞ አንቺንም አሁን መጥተው ይቀብሩሻል፣ ይወስዱሻል አላለም?
እሺ።
ይሄን በምን ስልጣን አደረገው?
እሱን ኃጢአት በመተውና ባለመተው ደረጃ ነው ተብሎ
አዎ፣ ይሄን በምን ስልጣን አደረገው? የያዛችሁባቸው ይያዝባችኋል። ስለዚህ ቅዱስ ጴጥሮስ መንፈስ ቅዱስን ስላታለላችሁ ብሎ ምን አደረገባቸው? ያዘባቸው። የሰሩትን ክፉ ስራ ያዘባቸውና ትሞታላችሁ አለ። ባልየው ሚስትየውም አልሞቱም።
እሱ ኃጢአታቸውን እሱ ይቅር ስላላለ ነው የሞቱት ብለህ ነው የምትተረጉመው?
አዎ፣ ስልጣን አላቸው። አባቶቻችን ካህናቱ ስልጣን አላቸው። መንፈስ ቅዱስን የሚዋሽ፣ መንፈስ ቅዱስን የሚያጨረብረውን መንፈስ ቅዱስ የሾማቸው ስለሆኑ ኃጢአታቸውን የያዞችባቸው ኃጢአታቸው ይያዝባቸዋል፣ ኃጢአታቸውን ደግሞ ይቅር ያላቸው ይተውላቸዋል ብሏል እግዚአብሔር ክርስቶስ አምላካችን።
Okay፣ እሺ። አሁን ያልከው ክፍል ጴጥሮስ ኃጢአት በመያዝ የገደላቸው ሳይሆን እሱ ሌላ ሌላ ትምህርት አለው፣ ሌላ አባባል አለው። እኔ ጥያቄ ወደ ጥያቄ ልሂድ።
አይ ሌላ ካሉ ይንገሩና። አይ ይንገሩኛ፣ ሌላ ካሉ ይንገሩኛ።
እሺ፣ እነዚህ ሰዎች ሲጀምር መንጋውን የመምራት የመጠበቅና የማሰማራት መንገድ የመምራት እንጂ ኃጢአት የማስተሰረይ ወይንም ኃጢአት ያለማስተሰረይ ስልጣን ከክርስቶስ በስተቀር ለማንም አልተሰጠም።
በመጽሐፍ ቅዱስ አስተምህሮት በማንም
ቅዱስ የአሁኑን ይንገሩኝ እንጂ ቅዱስ ጴጥሮስ ምንድን ነው?
እሺ እኮ ወደዛ ነው እኮ የምሄደው። እኔ ብጠይቅ ደስ ይለኝ ነበር ወደዛ ከመሄድ። እና ምንድን ነው ጴጥሮስ ያደረገው? ምንድን ነው ጴጥሮስ ያደረገው?
ችግር ጥያቄ ቃል እንዳያልቅቦት ጥያቄዎትን ይሉሽ።
እሺ፣ የሁለት ካህናት ህዝብ ሁሉ ካህን ነው ትላላችሁ ብለህ አብራርተህልኛል። እና አንደኛ ጴጥሮስ ላይ የተገለጸው ክህነት ካህን ናችሁ ብሎ exact ቃሉን አስቀምጧልና ያንን ክፍል አንተ ምን ብለህ ታስተምረዋለህ? ህዝቡን ነው ካህን ያለው። አንተ ምን ብለህ ታስተምራለህ? በአንተ አስተምሮ።
ሁሉም ሰው ካህን አይደለም አላልኩ፣ ሁሉ ሰው ካህን ይሆናል አላልኩም ሲሉ ነበር። አሁን ደግሞ ሁሉም ሰው ካህን የሚለውን አመጡልኝ። Okay፣ ሁሉ ሰው ካህን፣ ክህነት ማለት ማገልገል ነው። ሁሉ ሰው እግዚአብሔርን እንዲያገለግል በንጽህና በቅድስና እንዲያገለግል የእግዚአብሔር ፍቃዱ ነው። ሮሜ 6ን ለዚህ ማስረጃ ሰጠሁት። ሮሜ 6 ላይ ያለውን ምን የሚለውን ሰጠሁት? ራሳችንን መስዋዕት ማድረግ እንዳለብን፣ ከእግዚአብሔርን በንጽህና በቅድስና ማገልገል እንዳለብን፣ እለት እለት የምስጋና መስዋዕት እለት እለት ራሳችንን በመስዋዕትነት ማቅረብ እንዳለብን። መስዋዕት ሲባል ስጋን መግዛት፣ ስጋን መጎሰም፣ አንድም ደግሞ ስለ ክርስቶስ በስጋም በነፍስም ታምኖ እስከ መጨረሻው እስከ ሞት ድረስ መከተል። ይህ ለሁላችንም የተሰጠ ክህነት ወይም አገልግሎት ነው። ማጥመቅ፣ ቅዱስ ቁርባንን ማዘጋጀት፣ እጅ ጭኖ መንፈስ ቅዱስን መሙላት ግን ለሁሉ የተሰጠ አይደለም።
እሺ፣ thank you። አሁን እንግዲህ አሁን የተናገርከው ክፍል ወይንም የአገልግሎት ባህሪ ካህን ካስባለ ካህን ልብ በል፣ አሁን የተናገርከው ሮሜ ላይ ጠቅሰህ የተናገርካቸው ሀሳቦች ሰውን ካህን ካስባለ አሁን ከዚህ ክህነት ውጪ አሁን ደግሞ በጢሞቴዎስ ላይ የሚመረጡ በጢሞቴዎስ ምዕራፍ 3 ቁጥር 1 ጀምሮ የሚመረጡ ወይንም በዚህ አይነት ልክ ሊያገለግሉ ይገባሉ የሚሉ ካህናቶች የሚሰሩ ስራ ሚስጥር ተብሎ የሚነገርበት ምክንያት ከመንፈሳዊ እድገት ውጪ በተለየ መልኩ ባያድግም ቢያድግም ተብሎ የሚሰጥ ስልጣን አለ ብለህ ታምናለህ?
Okay፣ ሚስጥር የሚለውን በምን እንደተረዱት አላውቅም። ሚስጥረ ክህነት ይባላል። ምክንያቱም በመንፈስ ቅዱስ የሚሰጠው ጸጋ በአይን አይታይምና በተግባር የሚገለጥ ነውና በዛ የተነሳ ሚስጥር ይባላል። ስለዚህ ቅድም እንዳልኩት ለምሳሌ በሐዋርያት ስራ ላይ እንዳነበብነው ጴጥሮስና ዮሐንስን ጠብቋል ፊልጶስ። ምክንያቱም እሱ እጅ ጭኖ መንፈስ ቅዱስን የመምላት በመንፈስ ቅዱስ ያ ጸጋ ያ ምርጫ ለእርሱ አልተደረገም። ይህ ምርጫ የሆነው ለእነሱ ነው። መንፈስ ቅዱስ ሲመርጥ አይታይም፣ በአገልግሎታቸው ግን ይታያሉ። መንፈስ ቅዱስ ሲመርጥ አለመታየቱ ያ ሚስጥር አስባለው እንጂ ሌላ የተለየ የተደበቀ ነገር ኖሮ ማለት አይደለም። ስለዚህ እዛው የሐዋርያት ስራ ላይ እንዳየነው ጴጥሮስና ዮሐንስን እንዲያጠምቁ እጃቸውንም ጭነው መንፈስ ቅዱስን እንዲሞሉ ፊልጶስ ጠብቋል። ፊልጶስ እጅ ጭኖ መንፈስ ቅዱስን አልሞላምና፣ ለምን? በዚህ አገልግሎት በዚህ ጸጋ መንፈስ ቅዱስ እሱን አልመረጠውምና። ስለዚህ ለልዩ አገልግሎት መንፈስ ቅዱስ ይመርጣል። ይህን ክህነት እንለዋለን።
እሱን አይደለም ያሬድዬ የጠየቅኩት ጥያቄ እሱን ሳይሆን አሁን አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ጀምሮ ያለው ክፍል ሲነበብ ኤጲስቆጶስና ዲያቆን መሆን የሚገባው እነዚህን የሚያሟላ ነው ብሎ የሚያሟሉትን ሀሳብ ይናገራል። እንዳላነብ ጊዜ የለኝም ስለምታውቀው ያሬድ ሀሳቡን ለሰሚዎች ለማድረስ። ስለዚህ እነዚህን የሚያሟላ ስል መንፈሳዊ እድገትን የአንድ ሰው የመንፈሳዊ እድገት መጠኑን ለማሳየትና ከዛ ለአገልግሎት ወደፊት መሳቡን፣ መመረጡን፣ መሾሙን የሚያሳይ ነው ብዬ አምናለሁ። ከዛ ውጪ መንፈስ ቅዱስ እነዚህም ባያሟሉም በተለየ መልኩ ተመርጠው ያገለግላሉ ብለህ የምታምናቸው የአገልግሎት ዘርፍ አለ?
እኔ ጥያቄው ሊገባኝ አልቻለም። በሐዋርያት ስራ ምዕራፍ 20 ቁጥር 28 ላይ መንፈስ ቅዱስ ራሱ ጳጳሳት አድርጎ እንደሾመ ሐዋርያት ስራ ምዕራፍ 20 ቁጥር 28 ላይ በገዛ ደሙ ያዋጃትን የእግዚአብሔርን ቤተክርስቲያን ጠብቋን ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋውና ሁሉ ለራሱ የተጠንቀቁ ይላል። ስለዚህ መንፈስ ቅዱስ ነው ይህን ጳጳስነት፣ እረኝነት የሚሰጥ፣ ይህን ጸጋ የሚሰጥ። ይህ ደግሞ ለሁሉ የሚሰጥ አይደለም። በመንፈስ ቅዱስ ምርጫ የሚሆን ለተመረጡ ብቻ የሚሆን ነው። ሌሎቹ በሁሉ በተለያየ ዘርፍ ሊያገለግሉ ይችላሉ፣ ያገለግላሉ። በእኛ ቤተክርስቲያን ሁሉም ምዕመን በተለያየ አገልግሎት ጸጋ ያገለግላል። ማጥመቅ፣ የጵጵስና፣ የክህነት ደረጃ ግን ለሁሉም የሚሰጥ አይደለም፣ ለተመረጠው ብቻ ይሰጣል።
እሺ በቃ ጥያቄን ጨርሻለሁ። ወደ ሀሳቤ እንትን አላልክልኝም። የሚቀጥል ማጠቃለያ የምንሰጥበትን እድል ካገኘን እድል እንጠቀምና እንጨርስ።
ጥያቄ ጨረሱ? አሉት እኮ ደቂቃ፣ አንድ 2 ደቂቃ።
ደቂቃውም አይታየኝም።
2 ደቂቃ
እሱ ስላልታየኝ ነው፣ አልታየኝም ብዬ።
አሉት። 2 ደቂቃ ከ30 ሰከንድ አሉት።
Okay፣ እሺ፣ እሱ ስላልታየኝ ነው፣ ጠፍቶብኝ ስለነበረ ነው። ምናልባት አሳልፌ ከሆነ ብዬ ነው። እሺ፣ ይኸውልህ፣ ቅድም እኔ የጠየቅኩት አንተ አሁን ያልከውን part ከቻልክ አንድ ጊዜ እሷን ልድገምና ልጠይቅ እንድታብራራልኝ። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ጀምሮ አንድ ኤጲስቆጶስ ወይም ጳጳስ መሆን የሚችል፣ ዲያቆን መሆን የሚችል የአንድ ሚስት ባል፣ ልከኛ፣ ከአካባቢ ከውጭ ሰው ምስክርነት ያለው እንደዚህ ይሄ ነው ሹመት ላይ የሚቀመጠው ይላል። ይሄ ማለት መንፈሳዊ ብስለት ነው፣ መንፈሳዊ እድገት ነው። ከዛ ውጪ መንፈሳዊ እድገትን አሁን በተባለው ልክ ሰውየው ባይገኝና በዛ ኑሮ ልክ ባይመዘን መንፈስ ቅዱስ በተለየ መልኩ አምጥቶ አንተ ጳጳስ ነህ፣ አንተ ኤጲስቆጶስ ነህ ብሎ ማስቀመጥ ይችላል ወይ?
እሺ፣ በጣም መልካም፣ ጥሩ። እንግዲህ አንድ እንደ ሰው፣ እንደ አንድ ክርስቲያን ማንም ሰው ይህን ሰውነቱን በንጽህና በቅድስና መጠበቅ አለበት። ለዛ ለአገልግሎት ራሱን ማዘጋጀት ይጠበቅበታል። ምክንያቱም የእግዚአብሔር መንፈስ ማደሪያ ስለሚሆን፣ እግዚአብሔርን ሲያገለግል ሰውንም በአርአያነት መምራት ስላለበት፣ ሰውን እያጭበረበረ፣ ሰውን እየበደለ እግዚአብሔርን አገለግላለሁ ቢል የማይሆን ስለሆነ፣ ስለዚህ ከሰው የሚጠበቅ ዝግጅት አለ። ግን ምርጫው ግን ከመንፈስ ቅዱስ ነው። ለዚህ ነው ለየት ልዩ ክህነት አለ፣ ለሁሉ የማይሰጥ የተለየ ክህነት አለ። ይህ ሰው ለዚህ ጸጋ ተለይቶ ከሆነ እግዚአብሔር ይህን ጸጋ ያድለዋል። ለክህነት፣ ለቅስና፣ ለጵጵስና።
አንድ እድል ስጠኝ። እሺ፣ አንድ ጥያቄ አለኝ። አንድ እድል ስጠኝ። Thank you። አንድ እድል። ከሚሾሙት ጳጳሳት መካከል የአንድ ሚስት ልከኛ ባል ይላል። ያላገቡ ሰዎች ጳጳስ መሆን ይችላሉ?
እሺ፣ ይህ እንግዲህ በምን ይፈታል የሚለውን ደግሞ ማየት ያስፈልገናል ማለት ነው። አሁን እዚህ ጋር እንግዲህ በደንብ አስተውሉላችሁም። ምን ይላል? ማንም ኤጲስቆጶስነትን ቢፈልግ መልካም ስራ ይመኛል የሚለው ቃል የታመነ ነው ይላል። እንግዲህ ኤጲስቆጶስ እንዲህ ሊሆን ይገባዋል፣ የማይነቀፍ፣ የአንዲት ሚስት ባል፣ ልከኛ፣ ራሱን የሚገዛ፣ እንደሚገባው የሚሰራ፣ እንግዳ ተቀባይ፣ ለማስተማር የሚበቃ፣ የማይሰክር፣ የማይጨቃጨቅ፣ ነገር ግን ገር የሆነ፣ የማይከራከር፣ ገንዘብን የማይወድ፣ ልጆቹን በጭምትነት እያለ ያስቀምጣል። ብዙ ጊዜ ይህን ያምነሱና ወንድሞቻችን፣ ፕሮቴስታንት ወንድሞቻችን ይኸው ኤጲስቆጶሳት እኮ የልጆች አባቶች ናቸው ይላል ብለው ያነሱልናል። እሺ፣ በኋላ ወይ በማጠቃለያ ላይ ያነሷለሁ። በቃ ችግር የለውም። እሺ፣ እኔ ስለጀመርኩኝ እርስዎ ማጠቃለያ ይስጡና ይጨርሱና እኔ ስለጀመርኩ ዲያቆን ዘማሪያ ለምን ወጡ? ቢመለሱ ጥሩ ነበረ። እሺ፣ በ5 ደቂቃ አሎት፣ ሀሳቦትን ይስጡና ይጨርሱ። ማጠቃለያ ላይ ይመልሳሉ።
እሺ፣ አመሰግናለሁ። እሺ፣ ጀምርልኝ ደቂቃውን። እንግዲህ አሁን በተወያየነው ውይይት መሰረት በጥቂት ልዩነት ነው የጨረስነው። ትንሽ ሰፊ ጊዜ ብንወስድ በእርግጠኝነት ብዙ ወደ አንድ ሀሳብ የምንመጣበት መልክ ያለው ይመስለኛል። ጳጳሳት የሚሾሙት ሹመታቸውን የሚቀበሉት ብስለታቸው ነው፣ መንፈሳዊ ልምምዳቸው፣ የጽድቅ ልቦና ላላቸው ኃላፊነት የሚቀበሉ። መጽሐፍ ቅዱስ የሚናገረው ለሕፃናት ኃላፊነት አይሰጥም፣ ለበሰሉት አጥንት መብላት ይላል። እነዚህ የጽድቅን ልቦና ለለመደ፣ የጽድቅን መንገድ፣ የጽድቅን ሀሳብ፣ የጽድቅን ጉዳይ ለማድረግ የለመደ ልቦና ላላቸው ነው ይላል። እንደዚህ አይነት ሰዎች ወደ መሪነት፣ ወደ ኃላፊነት፣ ወደ ህዝብን ወዴት መሄድ እንደሚገባቸው፣ ምን ማድረግ እንደሚገባቸው፣ እንዴት ማድረግ እንደሚገባቸው እያስተማሩ፣ እያጠመቁ፣ የመንፈስ ቅዱስ ሙላትን እየሰጡ፣ እያሳደጉ፣ ለሚቀጥለው ኃላፊነት እያበቁ፣ ሹመት እየሰጡ፣ እነዛ የተሾሙትም ቀጥለው እንደዚሁ ህዝብን እያበቁ የሚሄዱበት የመንፈሳዊ ስርዓት እንደሆነ መጽሐፍ ቅዱስ ይናገራል። ስለዚህ ማንም ኤጲስቆጶስ መሆን ቢፈልግ እንደዚህ መሆን አለበት እንደሚል ሰው እንደዛ መገኘት አለበት። ሌላው ያሬድዬ ደጋግሞ አትበልብኝ ያልኩት አንድ ሀሳብ አለ። ያ ሀሳብ ምንድን ነው? እኛ የምንለው ሕዝብ ሁሉ ካህን ነው ይላሉ የሚለውን ለመለየት ሞክሬያለሁ። እነዚህ በዚህ መልኩ ይለያሉ ብያለሁ። ሌላው ግን የሚናገረው በሕዝብ ልክ የሚናገረው ክፍል ደግሞ ሰዎች ክርስትናን ከተቀበሉ የእግዚአብሔር መንግስት ኃላፊነትን የመከወን ድርሻን ይወስዳሉ። በሚገባው አግባብ መኖር ይጠበቅባቸዋል። በእንደዛ አይነት ልክ ካልኖሩ ክርስትናን በስም ብቻ ተሸክሞ የሚሄዱበት አጋጣሚ ሊሆን ይችላል። ዋጋም ላይኖራቸው ይችላል። ስለዚህ ክርስትናን ከተቀበልን መኖር የሚገባን የኑሮ ልክ አለ። ከዛ ልክ አልፈን በማይገባ መመላለስ ከተመላለስን እሱ የክርስትናን ባህሪ አይገልጸውም። ስለዚህ እሱ አገልግሎት ይባላል። ቅድም ያሬድዬ ለመንካት ሞክሯል። ራሱ ሲያብራራው ኃላፊነት አለባቸው። ሮሜን ጠቅሶ በዚህ አይነት ልክ ይኖራሉ፣ ይሰዋሉ። ልክ ያንን ክህነት ብሎ መጽሐፍ ቅዱስ አስቀምጦልናል። አገልግሎት ነው። የእግዚአብሔርን መንግስት ድርሻ መወጣት ነው። የተሰጠንን የዕድሜ ቁጥር በዛ ኃላፊነት ውስጥ ለማጠናቀቅ ልባችንን ወደዛ መሰብሰብ ነው እንጂ ከዓለምም ከመንፈሳዊነትም እየጨለፍን የምንኖርበት እድል አይሰጠንም። ብዙ ክርስትናዎቻችን የተበረዙት ከዓለምም እንጨልፋለን፣ ከመንፈሳዊነትም ለመኖር እንሞክራለን። በእንደዚህ አይነት ኑሮ መንፈሳዊነት ስለማይገለጥ በክህነት ወይንም እንደ አንድ ማህበረሰብ በአንድ መንፈስና በአንድ ልብ በእግዚአብሔር መንግስት ውስጥ የመኖርን ኃላፊነት ይሰጣል። እሱም ካህናት ብሎ ጠርቶናል። ይሄ ሁለተኛው ያብራራሁት ደግሞ በራሱ በመንፈስ እድገትና ብስለት ልክ ወደፊት መጥተው ሹመት የሚቀበሉበት፣ ሐዋርያቶች የመጀመሪያ ተጠሪዎች ሲሆኑ ኢየሱስ ሹመት ሰጥቷቸው ሄዷል። ቀጥሎ ላሉት ደግሞ እነሱ ሹመት እየሰጡ እየለዩ መንፈሳዊ ብስለታቸውን እየተመለከቱ እየሾሙ በተራ እዚህ ደርሷል። አሁንም የሚቀጥለው ፊተኛ የሚቀጥለውን እያሳደገ እያስተማረ እያበቃ እጁን ጭኖ መንፈስ ቅዱስ እንዲሞላ እያደረገ እያጠመቀ ወደፊት እንደዚሁ ይቀጥላል። ይሄ በሁለት ጎራ ተለይቶ የሚታይ የመጽሐፍ ቅዱስ ሀሳብ ስለሆነ ይሄም በዚህ ልክ ነው የምንረዳው። ማንም ድንገት በተባለው ልክ መንፈሳዊ ልኩን ሳይለካ እንዲሁ ተነስቶ ጳጳስ እሆናለሁ ቢል ልክ አይደለም። የተሰጠው ሚዛን ሁሉ መሸፈን አለበት። የአንድ ሚስት ባል መሆን አለበት። ቤተሰቡን የሚያስተዳድር፣ ልጆቹን የሚያስተዳድር፣ ስሙ በአካባቢ ጥሩ የሆነ መሆን እንዳለበት መጽሐፍ ቅዱስ መንፈሳዊ ደረጃውን ማሳየት እንዳለበት ያሳያል። ከዛ ውጭ ግን ዝም ብሎ በብሔር፣ በቋንቋ፣ በምን በማይገባ ደረጃ ስልጣንን ሰጥቶ ነው ማለት መንፈሳዊ ስህተትን ስለሚያመጣ ይሄ መጽሐፍ ቅዱስ በደንብ ያብራራልናልና ልክ የመጽሐፍ ቅዱሱን ሀሳብ ለመከተል ግድ ይለናል። እና ዛሬ ለተወያዩት ውይይት ያሬድዬ ለትህትና እጅግ በጣም አመሰግናለሁ። ስለነበረን ጊዜ እጅግ እጅግ እግዚአብሔር ይባርካችሁ። ተባረኩልኝ።
እሺ፣ እናመሰግናለን። 5 ደቂቃን አስጀምርልኝ። እሺ፣ በመጀመሪያ አመሰግናለሁ። እግዚአብሔር ይስጥልኝ። እርሶንም ስለተወያየን ደስ ብሎኛል። መልካም፣ እንግዲህ ያው ወዳጄ እንግዲህ ሳያውቁት ከኔ ሀሳብ ጋር ተስማምተዋል። ስለዚህ ሁለት አይነት አገልግሎት አለ ማለት ነው። ክህነት ስንል አገልግሎት ነው በአጭሩ። እንግዲህ ክህነት ሁለት አይነት ክህነት አለ ብለን እኛ ክርስቲያኖች እናምናለን። የቀደሙት አባቶቻችንም ያስተማሩት የኒቅያ ጉባኤ፣ የኤፌሶን ጉባኤ፣ የቁስጥንጥንያ ጉባኤ ብንል እነዚሁ ላይ የተሰበሰቡት ጳጳሳት፣ ኤጲስቆጶሳት፣ ዲያቆናት ናቸው። ክህነት ነበረ። በቤተ ክርስቲያን ታሪክ ክህነት ያልነበረበት ዘመን የለም። ስለዚህ ክህነት አለ። ይህች ክህነት የሁለት አይነት አላት። አንደኛ ለሁሉ የተሰጠው የትኛው? ማገልገል፣ ለእግዚአብሔር መስዋዕት ሆኖ መቅረብ፣ ራስን መስዋዕት አድርጎ ማቅረብ። ለምሳሌ ብለን ቅድም አነሳን፣ ሮሜ 12:1ን አነሳን፣ ሮሜ 15:15ን፣ እነዚህ ሁሉ አነሳን። በእነዚህ ሁሉ ስናይ ራሳችንን የተወደደ መስዋዕት አድርገን ለእግዚአብሔር እንድናቀርብ፣ ራሳችንን የተወደደ መስዋዕት አድርገን በእግዚአብሔር ፊት እንድናቀርብ፣ የዝማሬ መስዋዕት፣ መስዋዕት ሲባል መዘመራችን፣ መጸለያችን፣ እነዚህ ሁሉ በእግዚአብሔር ፊት መስዋዕት ማቅረብ ነው። ሰውነታችንን ቀድሰን በእግዚአብሔር ፊት መምጣታችንም ይህ ራሱ መስዋዕት ማቅረብ ነው። አንዱ ደግሞ ምንድን ነው? ስለ ክርስቶስ ሲሉ ሕማምን መከራን ታግሶ እስከ ሞት ድረስ መታመም፣ ይህ የራሱ ምንድን ነው? መስዋዕት ይባላል ማለት ነው። ስለዚህ ማገልገል፣ ክህነት ማለት ማገልገል ነው። ስለዚህ ማገልገል ለሁላችንም የተሰጠ ነው። ከዛስ ግን ማጥመቅ ለሁሉ ተሰጥቷል። ሁሉ ያጠምቃል? አያጠምቅም። ሁሉ ቅዱስ ቁርባን ያዘጋጃል? አያዘጋጅም። ሁሉ እጅ ጭኖ መንፈስ ቅዱስን ያሳድራል? አያሳድርም።
ስለዚህ እኛ ኦርቶዶክሲያን ደግሞ ከሚስጢራት ጋር የተያያዘ ህይወት አለን። ሚስጥራት ሲባል ምንድን ነው? የቅዱስ ስጋ የክቡር ደሙ ሚስጥር፣ ጥምቀት፣ እነዚህን ሁሉ የሚያደርጉት ሰዎች ሁሉም አያደርጉም። አይ እኛ ሁላችንም የአዲስ ኪዳን ካህናት ነን ይላሉ ፕሮቴስታንቶቹ። Okay፣ እንደዛ ከሆነ ሁሉ ያጠምቃሉ? እንግዲህ እነሱ ይህን ይመልሳሉ። ሁሉ ግን አያጠምቁም። በመጽሐፍ ቅዱሳቸው ሁሉ እንደማያጠምቁ፣ ሁሉ እጅ ጭነው እንደማይሞሉ የሐዋርያት ስራ ላይ ቅድም አንብቤላችኋል። የሐዋርያት ስራ ላይ እንዲህ የሚል ቃል ታገኛላችሁ። የሐዋርያት ስራ ምዕራፍ 8 ላይ ከቁጥር 18 ስታነቡ እንዲህ ይላል። ይኸውላችሁ ላንብብላችሁ። ፊልጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው ይላል። ማነው ሰባኪው? ፊልጶስ። Okay፣ ሰበከላቸው። ከዛ በኋላ በዛች ከተማ ታላቅ ደስታ ሆነ ይላል። ከዛ ግን ቁጥር 18 ላይ ሲሞን ደግሞ ራሱ አመነ፣ ተጠምቆም ከፊልጶስ ጋር ይተባበር ነበር፣ የሚያደርገው ምልክትና ታላቅ ተአምር ባየ ጊዜ ይላል። ከዛ 18 ላይ ሲሞንም በሐዋርያት እጅ መጫን መንፈስ ቅዱስ እንዲሰጥ ባየ ጊዜ ገንዘብ፣ ምዕራፍ 8፣ የሐዋርያት ስራ ምዕራፍ 14 እነዚህን ስታነቡ መንፈስ ቅዱስ ይመርጣል። መልካይም ቁመታይም ዘራይም ለተለየ አገልግሎት ግን መንፈስ ቅዱስ ይመርጣል። ይህ ምርጫ ግን ለሁሉ የሚሆን አይደለም። ሁሉ አያጠምቅም፣ ሁሉ ስጋው ደሙን አያዘጋጅም፣ ሁሉ ሚስጥራትን አይፈጽምም። ስለዚህ ሁሉ ሳይሆን የተመረጡ ይህን ያደርጋሉ ማለት ነው። የተነሳው እዚህ አንደኛ ጢሞቴዎስ ላይ ያለው ሀሳብ ይነሳል። ኤጲስቆጶሳት ታዲያ የሚል ጥያቄ ይነሳል። በዚህ ጊዜ ስርዓተ ምንኩስና አልተጀመረም። ይሄ እንድታውቁ እንፈልጋለን። ስርዓተ ምንኩስና አልተጀመረም። ይህንን በጻፈበት ጊዜ ቅዱስ ጳውሎስ ለጢሞቴዎስ ልጁ ሲጽፍ ስርዓተ ምንኩስና አልተጀመረም። ስለዚህ ማንም ሰው የፈታ ወይ ደግሞ ትዳሩን ያልጠበቀ ሰው ሰዎችን መጠበቅ አይችልምና ትዳር ቅዱስ ስለሆነ ቅዱስ ጳውሎስ ብትችሉ እንደኔ ሁኑ ብሎ በንጽህና በቅድስና እግዚአብሔርን መኖር ማስደሰት እንደሚቻል ቅዱስ ጳውሎስ አርአያችን ምሳሌያችን ነው። ዮሐንስ መጥምቅም በድንግልና የነበረ ነው። ስለዚህ በድንግልና እግዚአብሔርን ማገልገል በመጽሐፍ ቅዱስ የተሰጠ የተባረከ ሕይወት ነው። ብትችሉ እንደኔ ሁኑ እንዳለ ቅዱስ ጳውሎስ ማለት ነው። ራስን ንጽህናን፣ ቅድስና ለእግዚአብሔር መስጠት፣ ሰውነትን ለእግዚአብሔር አስገዝቶ መኖር ይቻላል። ስለዚህ ቅዱስ ጳውሎስ ጠቅላላ ግን ሲናገር ምንድን ነው? ራሳቸውን የገዙ ይሁኑ፣ ነቀፋ የሌለባቸው ይሁኑ። ስርዓተ ምንኩስና ግን በዛ ጊዜ እንዳልተጀመረው እንድታውቁ ትፈልጋለሁ። ስርዓተ ምንኩስና የተጀመረው በንጽህና በቅድስና በምንኩስና ማገልገል የተጀመረው በኋላ ስለሆነ ማለት ነው። ከዛ በፊት ግን አዎ እነ ቅዱስ ጳውሎስ፣ አዎ እነ ዮሐንስ መጥምቅ አምላካችን እግዚአብሔርን በንጽህና በቅድስና ክርስቶስን ስጋዊ ድንግልናቸውን ጠብቀው በቅዱስ ምንኩስና ይኖሩ ነበረ ማለት ነው። ስለዚህ አንደኛ ጢሞቴዎስ ያለው መልእክት እንግዲህ ኤጲስቆጶስ ሲል በዛ እንድትይዙት እንፈልጋለን። በአጭሩ ግን ምንድን ነው፣ ሁሉን ለሁሉ የተሰጠ አይደለም ክህነት። ክህነት በሁለት ይከፈላል። ከሚስጥራት ጋር የተያዘው ልዩ መንፈስ ቅዱስ ጸጋ፣ ሁሉ አያጠምቅም፣ ሁሉ ስጋው ደሙን አያቀብልም፣ ሁሉ ሚስጥራትን አይፈጽምም የሚለው ነው። እግዚአብሔር ይስጥልኝ። እናመሰግናለን። ጥያቄ እንቀበልና የጌታም ስላለ ስፒሮስም ሰሙም ስላሉ ጥያቄ እንቀበልና እንጨርስ መሰለኝ። ስለዚህ okay፣ ሰሙ የለም። ስፒሮስ ጥያቄ አለ ለመዳለ ሁሉ? እሺ በቃ ችግር የለውም።
ስፒሮስ ይቀጥልና ከስፒሮስ ይቀጥላል።
እሺ፣ ስፒሮስ ጥያቄ።
Okay፣ ልቀጥል።
አዎ ጠይቀው መዳለ።
ወንድማችን እየሰማ ነው፣ ቀይ በርቶበታል።
ይሰማኛል። ካላቋረጠኝ አሁን ይሰማኛል።
እሺ፣ ያው አብዛኛውም ስለ ሁላችንም ካህናት የሚለውን የካህናት መንግስት የሚለውን ስጠቅስ ነበር እና አማኞች ካህናት ሌዋውያን ተብለው ይጠራሉ በአዲስ ኪዳን?
በአዲስ ኪዳን በዘር፣ በቋንቋ፣ በነገድ የሚደረግ የመዳን መንገድ ስለሌለ፣ አገልግሎትም ስለሌለ፣ የሌዋውያን አገልግሎት በብሉይ ኪዳን ውስጥ የተጠናቀቀ ስለሆነ አሁን ቅድም ከያሬድ ጋር እንደተወያየነው ውይይት ስልጣነ አመራሩ ወይንም ፊተኛነት ወይንም መሪነት የሚሰጠው መንፈስ ቅዱስና እጅ ጭነው ኃላፊነት የሚሰጡ ሰዎች ባሉበት የሚደረግ ሂደት እንጂ በሌዋውያን የሚገኝ ስላልሆነ በአዲስ ኪዳን ውስጥ የሚታሰብ ቃል አይደለም።
የእኔ ጥያቄ ምን ነበረ? በአዲስ ኪዳን አማኞች ሌዋውያን ካህናት ተብለው ይጠራሉ ወይም አይጠሩም ነው የእኔ ጥያቄ።
ሌዋውያን አይባሉም፣ ካህናት ግን ተብለዋል።
ኢሳይያስ 66:21 ላይ እንደዚህ ይላል፣ ካህናት ሌዋውያን እንዲሆኑ ከእነርሱም እወስዳለሁ ይላል እግዚአብሔር። ካህናት ሌዋውያን እንዲሆኑ ወስዳለሁ ያለው ከግሪኮች፣ ከስፔን፣ ከአራቱም አቅጣጫ በአዲስ ኪዳን ነው። ይህንን እንዴት ታየዋለህ? ከ18 ጀምሮ ካነበብክ ስለ አዲስ ኪዳን ነው የሚያወራው።
እንግዲህ ቅድምም ከመግባቴ በፊት ይህን ክፍል ስታነበው አብሬህ እየተከታተልኩ ነበርና ሲፕሮስ፣ ያ ትንቢታዊ ሀሳብ ነው። ሌዋውያን ማለት ደግሞ በዘር ነው፣ ነገድ ነው። በትውልድ ሀረግ ውስጥ የተጠራ የዘር ጥሪ ነው። በዛ ዘር ጥሪ ውስጥ የተሰጠ ክህነት ነው። አሁን ግን ስንጠራ ወይንም ስንሳብ ወደ ክርስቶስ እንጂ ወደ ሌዋውያን አንሳብም። ስለዚህ ያ ማለት አሁን ሊያገለግሉ የሚችሉ፣ ወደፊት መምጣት የሚችሉ፣ የሚመረጡ እንዳሉ ለማሳየት እንጂ ሌዋዊ ተብሎ የሚሰየም ከየትም ነገድ ወደ ሌዋዊ የሚመጣ የመንፈሳዊ ስርዓት አሁን በዚህ አዲስ ኪዳን ውስጥ የለም።
አዎ፣ ክፍሉ ስለ አዲስ ኪዳን ነው፣ ትንቢት ነው ብለሃል። ትክክል። ካህናት ሌዋውያን የሚለውን ከነገድ ሳይሆን ለአገልግሎት እንደሚመረጡም ብለሃል አይደል? ይሰማል?
አዎ።
ታዲያ
አዎ፣ ሰምቻለሁ።
ያልኩትን ነው፣ አንተ ያልከውን ነው አይደል ያልኩት?
እሺ ድገመው።
ካህናት ሌዋውያን ሲል በአዲስ ኪዳን ስለ አዲስ ኪዳን እንደሚናገር ትንቢት እንደሆነ ተናግረሃል። ይህንንም አገልግሎትን ለማሳየት ነው ብለሃል እንጂ ከነገድ ከአንድ ዘር ስለመምረጥ አይናገርም ብለሃል።
አዎ።
ስለዚህ እነዚህ አገልጋዮች ሌዋውያን ካህናት ተብለው ተጠርተዋል። ካህናት ተብለው ተጠርተዋል። ያው ሌዋውያን የሚለውን አገልጋይ ለማለት ነው። ካህናት ሌዋውያን ተብለው ተጠርተዋል። እነዚህ አገልጋዮች ልብ ካል ካህናት ሌዋውያን እንዲሆኑ ከእነርሱ ወስዳለሁ ነው የሚለው። ግሪኮችንም ይጠቅሳል። ግሪኮች ወደ ክርስትና ሲመጡ ሁሉንም ግሪኮች ካህናት አደርጋለሁ ሳይሆን ከእነርሱ እወስዳለሁ ነው የሚለው። ስለዚህ መርጦ ነው የሚወስደው። ይኸው አገልጋዮቹ ካህናት ተብለው ተቀምጠዋል። እንዴት ታየዋለህ? እና ጨርሻለሁ እዚህ ጋር ጥያቄ።
ሌዊ ማለት የአንድ ነገድ አባት ነው አደለ? ሲፕሮስ?
አዎ፣ እዚህ ጋር ግን እሱን አይደለም የሚለው። ለምን ሌዊ ግሪኮች የላቸውም፣ ስፔኖች የላቸውም፣ ሊቢያ የላቸውም። የተጠቀሱት ሀገሮች 18 ላይ ስትጀምር እነዚህ ተጠቅሰዋል። በአራቱም አቅጣጫ ወንጌል ይሰበክና ከአሕዛብ ነው የሚለው። ከአሕዛብ ሲመጡ ሌዋውያን ካህናት እንዲሆኑ ወስዳለሁ። ሌዊ የሚለው ምንድን ነው የሚያሳየው? አገልግሎቱን ነው የሚያሳየው እንጂ ዘርን አያሳይም እዚህ ጋር።
Okay። ስለዚህ ምንድን ነው አሁን በአዲስ ኪዳን ውስጥ ቅድም ለመግለጽ እንደሞከርኩት ሰዎች የእግዚአብሔርን ሕዝብ፣ በደሙ የተዋጀውን ሕዝብ ለመምራት የሚያበቃቸው የሕይወት እርከን ላይ ሲደርሱ መሪነትን ኃላፊነት ተቀብለው እንደሚመሩ ብዙ የመጽሐፍ ቅዱስ ክፍሎች ተጠቅሶ የሚብራሩ ስለሆነ እነዚህ መሪዎች ካህናት፣ ጳጳስ፣ ኤጲስቆጶስ ተብለው የሚሰየሙበት የሚመረጡበት የመጽሐፍ ቅዱስ ሀሳብ ነው። አሁን ግን በተለየ መልኩ ይመለከተዋል አይመለከተውም የሚባል የአዲስ ኪዳን ምርጫ የለውም። ሕዝብ ተብሎ የተነገረው ግን ደግሜ የምናገረው ሕዝቡ ካህን ተብሎ የተነገረው ቅድም ከያሬዶም ጋር ስንዋይ ሮሜ ላይ እንደነበረው ሀሳብ ሰዎች ሁሉ በክርስትና ሕይወታቸው ውስጥ የራሳቸውን ድርሻ፣ የራሳቸውን ኃላፊነት፣ የአኗኗር የእግዚአብሔርን ፈቃድ አኗኗር፣ የመንግስቱን ሀሳብ የሚኖሩበትን የአኗኗር ኃላፊነትን እንጂ አሁን በምርጫ በመንፈስ ቅዱስና እጅ ጭኖ ኃላፊነትን በሚሰጠው ሰው በኩል በሁለቱ በኩል በመንፈስ ቅዱስና እጅ ጭኖ
ወደ ሌላ ኢሳያስ 66 የጠየኩት ወደ ሌላ በቃ ሌሎቹ ይቀጥሉ።
እሺ።
አመሰግናለሁ በጣም።
እሺ ስፒሮስዬ፣ የጌታ አለ።
እሺ ሲፕሮስ።
ሰላም ብያቸዋለሁ ሁላችሁንም።
እሺ።
እኔ ያሬዶ ለአንተ ነው ጥያቄ።
አዎ፣ ጠይቀኝ። እሺ።
እሺ፣ ቅድም የፊልጶስን ስታነሳ ፊልጶስ ለምን አላጠመቀም የሚል ቅድም ስታነሳ ሰምቻለሁ። ፊልጶስ አላጠመቀም ያመጣው አንተ።
አዎ።
ለዛ ነው ወይ ነው ልታረጋግጥልኝ እኮ ነው።
መንፈስ ቅዱስን ይኸውልህ፣ መንፈስ ቅዱስን ስላታለሉ አሁን ራሱ እዚሁ አሁን በነበብክኝ ላይ ሐዋርያት ስራ ምዕራፍ 8 ቁጥር 21 ላይ እንዲህ ይላል። ይኸውልህ፣ ጴጥሮስ ግን እንዲህ አለው፣ የእግዚአብሔርን ስጦታ በገንዘብ እንድታገኝ አስበሃልና ብር ከአንተ ጋር ይጥፋ ይላል አይደለ? እሺ፣ ምን እያደረገው ነው? እየቀጣው አይደለም?
እኮ።
እኮ እየቀጣው አይደለም ወይ? ወይ የጌታ ኔትወርክ። እሺ በቃ ሰሙ ቀጥል። በኋላ ላይ አጠቃለን እንትላለሁ።
እሺ፣ መዳለ ሁሉ አለ፣ መዳለ ሁሉ።
አለው አለው።
አንድ ጥያቄ ነው። እስኪ የሌዋውያንና የዕብራውያንን ልዩነት ንገረን።
ዕብራውያን የዕብራውያን ሰዎች ስም ነው። ዕብራውያን የሚባሉ ሰዎች ስም ነው። ሌዋውያን ደግሞ የሌዊ ነገድ ስም ነው።
ዕብራውያን የተባሉት ለምንድን ነው ነው እና ሌዋውያን የተባሉት ለምንድን ነው ነው ጥያቄው።
ሰሙ እኮ አንተ ችግር ሰውን denominate ማድረግ ትፈልጋለህ። አሁን የእኔ መልስ ልክ ካልሆነ ልክ አይደለም በላይ።
አይ፣ ነጣጥለህ እያወራ ስለነበረ ነው ወንድማችን። እኔ ጥያቄ ዕብራውያን የተባሉት በማን ነው? ሌዋውያን የተባሉት በማን ነው ነው ጥያቄውን ቀለል ሳደርግልህ። ሁለቱም እኮ ሰዎች ናቸው።
ምንም ጥያቄ ከባድና ቀላል እኮ የለም። መጽሐፍ ቅዱስ ነው የምናወራ። የምታውቀውን ያህል ነው የምትጠይቀኝ፣ የማውቀውን ያህል ነው የምመልስልህ። መሳሳት ለእኔ ኃጢአት አይደለም። የአንተ ትልቅነት ለእኔ ትንሽነት ምልክት አይደለም። የምናወራው ለመማማር ብቻ ነው። ስለዚህ እኔ ስናገር ያለ አግባብ እንኳን ብናገር እሺ፣ አላውቅም ሰሙዬ፣ እሱን አላውቅም።
እሺ፣ አይ ቅድም ነጣጥላቸው ስታወራ ስለነበረ ነው። ዕብራውያን እና ሌዋውያን ያው የዘር ግንዳቸው አንድ ነው። እሺ፣ የመዳለ ሁሉ የዘር ግንዳቸው አንድ ነው። ይሄን ቀለል ላድርግልህ። ቅድም ነጥለህ እያወራ ስለሆነ ዕብራውያን ሌዋውያን፣ ዕብራውያን ሌዋውያን እያልክ ስለሆነ በኤቦር ዕብራዊ ተባሉ። በኤቦር በደንብ ስማ፣ ዕብራዊ የተባሉት በኤቦር ነው። በሌዊ ደግሞ ሌዋውያን ተባሉ። ቀላል፣ ሁለቱም ነጣጥላ አትያቸው። ሁለቱም በአንድ ነገድ ውስጥ የሴም የዘር ግንድ ውስጥ ያሉ ሰዎች ናቸው። እሺ፣ ሙሴ ራሱን ዕብራዊ ሲል፣ አብርሃም ራሱን ዕብራዊ ሲል ብዙ ቦታ መጽሐፍ ቅዱስ ክፍል ላይ እናገኛቸዋለን። ሌዊ ደግሞ ያው በአሮን በኩል ነው። የሌዊ ልጆች ሶስት ናቸው። ጌርሶን፣ ቀዓት፣ ሜራሪ። ከጌርሶን ልጆች የቀዓት አሮን በኩል ነው ሌዋውያን የተባሉት። ሙሴ ሌዋውያን ነው፣ የሌዊ ልጅ ነው። ብዙዎቹ የሌዊ ልጆች አሉ። እነሱ ካህን አልሆኑም። የአሮንን ዘር ግንድ ይዘው የመጡ ብቻ ነው ካህን የተባሉት። ቅድም
ስልክ አስወጥቶ የነበረ ሰሙ።
በቃ ከታች ያሉ ሰምተዋል። እሺ፣ ወደ ሁለተኛው እንትን እንለፍ። ዮሐንስ ወንጌል ምዕራፍ 20 ቁጥር 23ን መጽሐፍ ቅዱስ ኪያስ አውጣለን ሲ ሁለተኛው እንትን እንለፍ። ዮሐንስ ወንጌል ምዕራፍ 20 ቁጥር 23ን
ስልክ ስለገባብኝ ወርጄ ልመለስ። ስልክ ገብቶብኝ አሁን ኢኮ ያደርጋል። ስልክ ስለገባብኝ ወርጄ ልመለስ። ስልክ ገብቶ
እኔ እስከዛ እድል ስጡኛ ወገኖች። ያሬዲ በጣም ነው ስላየው ደስ ያለኝ።
ተምዬ እንኳን በሰላም ተገናኘ። እኔ ደስ ብሎኛል ስላገኘው በድጋሚ።
በጌታ እስኪ ኧረ ተው ግን ተው ግን አስቀምጥልኝ። ተው ያሬዲ።
ምን ላስቀምጥ?
ስልክ አስቀምጥልኝ። ምንም እንኳን አልናፍቅም፣ ጭንቅ ነው ያለኝ ጌታ።
እሺ አስቀምጣለሁ። ተምዬ እሺ።
እውነት?
አስቀምጣለሁ እያልኩ እሺ።
እሺ ወንድሜ ስላገኘው ደስ ብሎኛል። ሰሙዬም የጌታ ምስጢሮስም ሳሙኤል
ስልክ ገብቶብኝ ሲወጣ ኢኮ እየሰራ አስቸግሮኝ ነው እና ይቅርታ።
ይህን የመጽሐፍ ቅዱስ ክፍል በደንብ እየሰማኸኝ ነው ወንድማችን? ሜዳለ ሁሉ።
እሰማሃለሁ። ሰሙ ቀጥል፣ እሰማሃለሁ።
ዮሐንስ ወንጌል ምዕራፍ 20 ቁጥር 23ን ኃጢአታቸው ይቅር ያላችሁላቸው ሁሉ ይቅር ይባልላቸዋል፣ የያዛችሁባቸው ተይዞባቸዋል ሲል እንዳለ መዳን ለሁሉም ታምናለህ?
አሁን ስለ ክህነት እንጂ ስለ እሱ አሁን ውይይቱም ላይ ስላልነበረ ወደዛ ባልገባ።
ክህነትን ሐዋርያት ለደቀ መዛሙርቶቻቸው ደቀ መዛሙርቶቻቸውን ጌታ ሐዋርያትን ክርስቶስ ሊቀ ካህናት የተባለበትንም ያው እሱንም understand ታደርጋለህ አይደለ? የካህናት ሁሉ አለቃ ማለት ነው ሊቀ ካህናት ማለት አይደል? ጌታ መዳን ለሁሉም ይቅርታ።
እኮ አሁን ስለ ሽግግር እንዴት ሽግግር ማለት እንዲህ እየተረካከቡ መምጣት ማለት ምን ማለት ነው በሚል ዙሪያ ላይ ያነሳነው ሀሳብ ስለሌለ ወደ ሌላ ስለሚወስድ እሱ ለጊዜው ይለፍ።
የጌታ ክርስቶስ ሊቀ ካህናት ነው አይደለ?
አዎ ሊቀ ካህን ነው።
ሊቀ ካህናት ነው አይደል?
እኮ ሊቀ ካህናት ነው።
ሊቀ ካህናት ደግሞ የካህናት ሁሉ አለቃ ማለት ነው። ይህን ታምናለህ አይደል?
አዎ።
ክርስቶስ ከይሁዳ ነገድ እንደመጣም ታምናለህ አይደል? የጌታ መዳን ለሁሉም ይቅርታ።
አሁን ለክህነት
ክርስቶስ ከአይሁድ ወገን እንደመጣ ታምናለህ አይደል?
ሀሳቡን አትለጥጥብን። አሰሙ በክህነት ዙሪያ ያለውን የተወያየውን ብቻ ጥያቄ አንሳል። ወደ ሌላ ሀሳብ አትውሰድ።
ክህነት ነው መዳን ለሁሉ ስለ ክህነት ነው እያወራሁ ያለሁት። ክርስቶስ ከሌዊ ወገን ሳይሆን ከአይሁድ ነገድ እንደሆነ ታምናለህ አይደል?
ከይሁዳ ነገድ እንደመጣ መጽሐፍ ቅዱስ ይናገራል።
አዎ፣ ከይሁዳ ነገድ እንደመጣ መጽሐፍ ቅዱስ ይናገራል አይደል?
አዎ።
ስለዚህ ክርስቶስ ሊቀ ካህናት የሆነው የሐዲስ ኪዳን ሊቀ ካህናት እንደሆነ ታምናለህ?
አዎ።
Okay፣ ካህናቶቹ እነማን ናቸው?
ልናገረው?
ተናገረው።
እሺ እንግዲህ ደግሜ ደግሜ ነው የማወራው። ያው ሰሙ አሁን ወደ ፈለገው ሀሳብ እንዲሄድለት ጥያቄዎቹን ለመመለስ በዚህ ባብራራሁት ልክ ልሂድ። ካህናት የሚባሉት በኢየሱስ ክርስቶስ በምሳሌ ሲያስተምር አገልጋዮች ብሎ በቤተሰቡ ላይ ግን ሹመትን የሚሰጥ ሹመትን ይሰጣል። በቤተሰቦቹ ላይ በቤተሰቦቹ ብሎ መጽሐፍ ቅዱስ ሲናገር እኛን ነው፣ ክርስቲያኖቹን ነው፣ በደሙ የዋጀን እኛን ነው። ሐዋርያትም በደሙ የዋጃትን ሲል በሱ ቤዛነት የተገኘውን ሕዝብ ነው ቤተሰቡ ብሎ የሚናገረው። መጽሐፍ ቅዱስ ኤፌሶን ላይም እንደዚህ ይላል፣ እናንተ ከእንግዲህ በኋላ የእግዚአብሔር ቤተሰቦች እንጂ እንግዶችና መጻተኞች አይደላችሁም ስለሚል ያንን ቤተሰባዊነት ሹመት የሚሰጣቸው አገልጋዮች እነሱ በታማኝነት ብሎ ሹመት እንዴት እንደሚሰጥ ይናገራል። ስለዚህ ካህናቶች ማለት በዚህ አገልግሎት ላይ እንዲያገለግሉ እድል የተሰጣቸው፣ ስልጣን የተሰጣቸው፣ እንዲጠብቁ፣ እንዲቆጣጠሩ፣ እንዲመሩ፣ እንዲመግቡ የተሰጣቸው ኃላፊነትን ነው ካህናት የሚለው። የእነሱ አለቃ ደግሞ ኢየሱስ ነው። የእነሱ አለቃ ሊቀ ካህናት ሲል ካህናቶች እነዚህ የስራ ኃላፊነት የወሰዱትን ነው ማለት ነው።
ክህነት ማለት ምን ማለት ነው? መዳን ለሁሉም፣ መዳን ለሁሉም ክህነት ማለት ምን ማለት ነው? Just አሁን የሚያገለግሉ ካህን ማለት እኮ አገልጋይ ማለት ነው እኮ፣ ሌላ ምንም እኮ ሌላ የእግዚአብሔር አገልጋይ ማለት ወይም የበጉ አገልጋይ ማለት ነው።
አገልጋይ አገልጋይ በቃ ከሱ ውጭ ምንም ትርጉም የለውም። አገልጋይ አዎ።
ስለዚህ አሁን ደጋግመ ደጋግመ እኛ የምንለው የምንጠይቅህን ጥያቄ ወደ አማርኛ እየመለስክ ወይም እንትን እሱ አይደለም ጥያቄያችን፣ እሱ አይደለም። አሁን ጥያቄው በደንብ ስማ። ኢየሱስ ሊቃነ ካህናት ነው፣ ሊቀ ካህናት ነው። ሊቀ ካህናት ነው ስንል የካህናት ሁሉ አለቃ ነው እያለን ነው። ካህን ደግሞ ካለ መሰዊያና መስዋዕት አለ። ካህን ካለ እኛ እያልን ያለ ነው ወደዛም አልገባንም። ይህን ሐዋርያዊ ሹመት ከክርስቶስ የተቀበሉትን ሐዋርያት ክርስቶስ ሐዋርያትን መረጠ ለክህነት 12ቱ ሐዋርያትን፣ 12ቱ ሐዋርያት ደግሞ ደቀ መዛሙርትን ሾሙ አይደል? ተከታዮቻቸውን ሾሙ አይደል?
እኮ ጥያቄ ጠይቀኛ ልመልስ። እያብራራህ እኮ ነው። አንሰሙ ጥያቄ ጠይቀኝና እኔም ልመልስ።
Okay፣ ጥያቄ ግልጽ እየሆነልህ ስላልሆነ ነው። ስለዚህ ሐዋርያት የሾሟቸው ሰዎች፣ ጥያቄውን ላቅልልና፣ ሐዋርያት የሾሟቸው ሰዎች ሐዋርያ ሆነው ቤተክርስቲያንን እያገለገሉ ከነበረ፣ ሀብትሽ በጣም ይቅርታ እያልክ ስለሆነ በጣም nag እያረከን ነው።
እኮ አሁን
Mute ሆነ ተቀመጥ። እያገለገሉ ከነበረ ከሐዋርያት ውጭ፣ ሐዋርያት ካስቀጠሉት ስልጣነ ክህነት ውጭ ሌላ ስልጣነ ክህነት አለ ብለህ ታምናለህ? ይሄ ነው ጥያቄ።
እንግዲህ እንዴት እንደምገልጸው እድል ስጠኝና እንዳታቋርጠኝ ሰሙዬ፣ ትንሽ ሀሳብ ላውራ። ሐዋርያቶች ከኢየሱስ እጅ ያንን ኃላፊነት ተቀበሉ። አገልጋይነትን ከኢየሱስ ተቀበሉ። ከኢየሱስ የተቀበሉ ሐዋርያቶች እነሱ የሰበሰቡትና ያስተማሩትን፣ የመሰከሩትን፣ ያጠመቁትን ውስጥ እያስተማሩ እንደገና ለመሪነት፣ ለአገልጋይነት፣ ለጥበቃ፣ ለእረኝነት የሚበቃውን ሰው እንደገና መርጠው ቀብተው እጅ ጭነው አስቀጠሉ። ልክ እንደዚህ እያለ መጣ ማለት ነው። አሁን ከዚህ ውጪ አሁን ክህነት የሚባል፣ ቆይ ልጨርስ ስሙዬ፣ 30 ሰከንድ።
ስለመለስ እሺ።
30 ሰከንድ፣ ይቅርታ ይቅርታ፣ 30 ሰከንድ ብቻ። ከአሁን ከዛ ውጪ ካህን ካለ መሰዊያ አለ፣ መሰዊያ ካለ መስዋዕት አለ በሚባል ደረጃ መጽሐፍ ቅዱሳዊ ሀሳብ ስላልሆነ መሰዊያ መስዋዕት ተብሎ የሚነገር የአዲስ ኪዳን አገልግሎት ስለሌለ እሱ በዚህ ልክ አይተረጎምም።